የጎፋ ጋዜ መስቀላና የኦይዳ ኦዮ መስቀላ በዓል የጎፋና የኦይዳ ብሔረሰቦች የባህልና ቋንቋ ሲምፖዚየም የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ሌሎች በዓሉን ለመታደም የመጡ እንግዶች በተገኙበት በድምቀት ተከብሯል። በበዓሉ ላይ የተገኙት በኢፌድሪ ሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ኢትዮጵያ የበርካታ ታሪካዊና ባህላዊ እሴቶች ባለቤት እንደሆነች በመግለጽ በተለይም በደቡብ ብሔር ብሔረሰቦችና ሕዝቦች ዘንድ ከመስቀል ጋር ተያይዘው በድምቀት የሚከበሩ በዓላት ደስታን፣ ሰላምን፣ ፍቅርና ይቅርታን የሚያጎለብቱ እሴቶችን በውስጣቸው እንደያዙ ጠቅሰዋል። እነዚህን የአብሮነትና የሰላም እሴቶችን ለሕዝቦች ማህበራዊ ትስስር፣ ለጋራ እድገትና ለሀገራዊ አንድነት አቅም እንዲውሉ መስራት ያስፈልጋል ሲሉ አመልክተዋል።
የማይዳሰሱና የሚዳሰሱ ሀብቶችን አቀናጅተን መጠቀም ከጀመርና ከቻል ኢትዮጵያን ከስሟ ጋር በሚመጥን ደረጃ ላይ እናደርሳለን ተብሎ ሲነገር እንዲሁ ቅዠት ወይም ፍላጎት ብቻ አይደለም። በሀገራችን ውስጥ የሚገኙ ሀብቶችን፣ ቅርሶችን ለኢትዮጵያ አንድነትና ለኢትዮጵያ ሕብረት በሚሆን መልኩ ህዝቦችን የጋራ እሴቶችን፣ የጋራ መተሳሰርን የሚያመላክቱ እንጂ መለያየትን ሳይሆን መተሳሰርን የሚያመላክቱ የጋራ እሴቶች ወይም common values ስለሆኑ ይህንን አጠናክረን እንቀጥላለን።
የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት በበኩላቸው የጎፋና ኦይዳ ህዝቦች ከጥንት ጀምሮ ባህልና ቋንቋቸውን ጠብቀው ለልጅ ልጆቻቸው ሲያስተላልፉ የቆዩ፣ ከአጎራባች ህዝቦችም ጋር በአብሮነት በፍቅር የኖሩ፣ በሀገር አንድነትና ሉዓላዊነት የማይደራደሩ ህዝቦች ናቸው ብለዋል። ሚኒስቴር መስሪያ ቤቱም የጎፋና የኦይዳ ህዝቦች ባህልና ቋንቋ ተጠንቶና ይበልጥ ዳብሮ ጥቅም ላይ እንዲውል የአካባቢው ተወላጆች እንዲሁም የዞኑና የክልል መንግስት አካላት የሚያደርጉትን ጥረት ለማገዝ በቁርጠኝነት እንደሚሰራም አስታውቋል።
ታሪክ እንዳይጠፋ የመጠበቅ፣ የማልማት፣ አንድ የፖለቲካና ኢኮኖሚ ማህበረሰብ ግንባታ እንዲረጋገጥ ለትውልድ ግንባታ የበኩሉን ድርሻ እንዲወጣ የተቋቋመ የፖሊሲ ሚኒስቴር መስሪያ ቤት እንደመሆኑ የጎፋና የኦዳ ብሔረሰቦችን ባህል፣ ቋንቋ፣ ታሪካቸውን ለመጠበቅ ለማልማት በአሁኑ ጊዜ እያደረጉ ያሉትን እንቅስቃሴ ተጠናክሮ እንዲቀጥልና በተለያየ መልኩ ለትውልድ እንዲሸጋገር ዞኑ፣ የክልሉ መንግስትና ተወላጆች የሚያደርጉትን ጥረት በግንባር ቀደምነት ለመርዳት ከአቅማችሁ ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ።
ክልሉ ትልቅ የኢኮኖሚ አቅም መፍጠር የሚችል በባህላዊ፣ ተፈጥሯዊና ታሪካዊ ሀብቶች የታደለ መሆኑን የተናገሩት በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየው ታደሰ ሲሆኑ ሀብቶቹንም ማልማትና ጥቅም ላይ ማዋል ያሻል ሲሉም ገልጸዋል። የክልሉ ህዝቦች ለዘመናት የገነቧቸውና ጠብቀው ለትውልድ ያስተላለፏቸውን ባህላዊ እሴቶች ይበልጥ እንዲዳብሩና እንዲተዋወቁ በማድረግ ኢኮኖሚያዊና ማህበራዊ ጥቅም እንዲሰጡ ለማስቻል የክልሉ መንግስት በትኩረት እንደሚሰራ አስታውቀዋል።
ባህላዊ ሀብቶችንና እሴቶችን በማስተዋወቅ ለዞኑና ለክልላችን ተጨማሪ የቱሪዝም አቅም እንዲሆን በማድረግ ይገባል። የክልላችን መንግስት በክልላችን የሚገኙ ህዝቦች ለዘመናት የገነቧቸውና ያቆያቸው ባህላዊ እሴቶች ይበልጥ እንዲተዋወቁና ኢኮኖሚያዊና ማህበራዊ ጥቅም እንዲሰጡ ለማድረግ ትኩረት ሰጥቶ እንደሚሰራ በዚህ አጋጣሚ ለመግለጽ እወዳለሁ።
የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው ጎፋና ኦይዳን ጨምሮ በደቡብ ክልል የሚኖሩ ብሔር ብሔረሰቦች በተለያዩ ባህላዊ ክዋኔዎች የሚያከብሯቸው የመስቀል በዓላት በውስጣቸው የጋራ የሚያደርጓቸው የሰላምና አብሮነት እሴቶች እንዳሏቸው ጠቅሰው እንደ ሀገር ከምናልመው የእድገት ማማ ለመድረስ የምንችለው ከልዩነቶቻችን ይልቅ አንድን የሚያደርጉን እሴቶቻችን ላይ ትኩረት አድርገን በጋራ ስንሰራ ነው ብለዋል። ህብረ ብሔራዊነትን ለልዩነት ከመጠቀም ይልቅ ለውበትና ተደጋግፎ ለማደግ መጠቀም እንደሚያስፈልግ አመልክተዋል።
እንደ ሀገር ብሎም በየአካባቢያችን ዘውትር የምናልመውና የምንመኘው ሁለንተናዊ ለውጥ፣ እድገት፣ ልማትና ብልጽግና ማምጣት የሚቻለው በየአካባቢያችን ሕዝባችን መካከል ያሉ ልዩነቶችን ላይ ከማተኮርና ለመራራቅ ከማሰብ ይልቅ ልዩነቶቻችንን ወይም ብዝሃነታችንን ውበት እንደሆኑ ተረድተን ይበልጥ ለመቀራረብና ለመተሳሰር ስንደጋገፍና ሕዝብ ለሕዝብ ትስስራችንን ስናጠናክር የጋራ እሴቶቻችንን ማጎልበት ብሎም ወንድማማችነትና ኢትዮጵያዊ አንድነታችንን ማጠናከር ስንችል መሆኑ ይሰመርበታል።
የዞኑ አስተዳደር ከአካባቢው ተወላጆችና ከሚመለከታቸው አካላት ጋር በመተባበር የዞኑን ህዝቦች ባህላዊና ታሪካዊ ትውፊቶች እንዲሁም የቱሪስት መስህብ የሆኑ ስፍራዎችን በማልማት ጥቅም ላይ ለማዋል ጥረት እንደሚያደርግ አስታውቋል።